ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ ቤተሰቦቼ። ትላንትና በሰራሁት ቪዲዮ YouTube copyright ልኮብኛል። ወደ 1000 ሰዓት ደግሞ ወስዶብኛል። ላይ YouTube ያንተስ ከፋ፣ እንዶ ምን አጠፋው? ብቻ ችግር የለውም፣ ሰዓቱንም ውሰደው፣ ቻናሉን ብቻ እንዳዘጋብኝ እንጂ እኔ ይሄ ከእናንተ ጋር መጥቼ እዚህ ጋር ሳወራ የሆነ በቃ ከቤተሰብ ጋር እንደማወራ ነው የሚያወራ ያህል ነው የሚሰማኝና እንኳን ሰዓቱ ምኑንም ውሰደው ችግር የለም። እንዶ ገርሞኝ ነው። ቪዲዮ መሀል ላይ የሆነች ሰኮንድ ስላስገባው መሰለኝ copyright ም ላከብኝ እና ወደ 1000 ሰዓት ወሰደብኝ እላችኋለሁ። ቤተሰቦቼ እያያችሁ ሰዓቱን መልሱልኝ፣ ውድ የምወዳችሁ ጓደኞቼ። ዛሬ ደግሞ በሚያሳዝንም በሚያስገርምም ታሪክ ይዤላችሁ መጥቻለሁ። መማሪያ እንዲሆናቸው ማለት ነው። አንድ ጓደኛ ናት፣ ያው ተመልካች ናት። አሁንማ ጓደኛ ሆነናል እና በቃ video call ደውላ ነው ያሳየችኝ ማለት ነው። ማዳሟ ጋር ቤት ስታባረራት ወርቃ ጥርሷ ተሰብሮ ሁለቷ የፊቷ ጥርስ ሁለቱ ወርቋል ማለት ነው። እሷን ስታባርር ብቻ ከባድ ነው። ያስቅ እኔ አያስቅም፣ ግን እንደው ሁኔታው ገርሞኝ ነው። ማለት ኢንሹራንስ እኮ አለ፣ ኢንሹራንስ አለን። አራ ገላስ ብትደብቅስ ማንስ ይጠይቃታል? እውነት እኮ ነው። ማንም ስለማይጠይቅ፣ ማንም ዞር ብሎ እኮ እንዳያዩ ስለሚያውቁ ነው። ገላስ የፈለገችበት ብትጥላት ማንም አይጠይቃትማ። ምክንያቱም ጥሩ ጠንካራ ኤጀንሲ የለንም፣ የሚከራከርልንም የለም። እሱ የሰማዩ አባት ይጠይቃቸው እንጂ በጣም አስቸጋሪ ነው። ከእንደዚህ አይነት ማዳሞች ፈጣሪ ይጠብቃችሁ። ሴትዮዋ በጣም እብድ ነች አለች። ሁሌ ነው የምንጣላው አለች። ቤት ውስጥ ማባረር ነው አለች። በዱላ ያነሳችውን ነገር ነው የምትወረውርብኝ። ጭራሽ ምን እንደምትላት፣ ከዛ ከኢትዮጵያ ሳመጣሽ በገንዘብ ገዝቼሽ ነው ያመጣሁሽ። ስለዛ እንደፈለግኩ እያረኩ ነው ማሰራሽ፣ መፍትሄ ነው። ምክንያቱም ገዝቼሽ ነው ያመጣሁት። እንደዛ ነው የምትለውና እንግዲህ እንደዚህ የሆንን ነው። ሰብአዊ መብታችን አይከበርም፣ እንደ እንስሳ ማለት ነው። በገንዘብ ገዝቼሽ ነው እያለችኝ ነው የምታሰቃየኝ አለች። አሁንማ ትንሽ ቀን ነው የቀረኝ አለች ኮንትራቷን ለመጨረስ ወደ ሀገሯ ለመግባት። ቢሮም ጠይቄ እንደዚህ ጥርሴ ወልቋል፣ ሴትየዋ እያባረረችኝ ወድቄ ጥርሴ ወልቋል ስላት ሴትየዋ እኔ አላቅም፣ ራሷ ወርቃ ነው የተሰበረ ብላኛለች። እኛ ምንም ማድረግ አንችልም፣ ምንም ማስረጃ የለንም፣ እሷ እንደዚህ ማድረጓ እኛ አላየንም ብሎ ዝም አሉኝ አለች። በጣም አስቸጋሪ ነው። በጣም ደግሞ የገረመኝ ነገር ጓደኞቼ፣ አንድ ቀን አለች እያባረረችኝ ከደረጃ፣ ፈጣሪ አንዳንዴ የእውነት እሱ ፈራጅ እኮ ነው። እሱ አቅም እኛ አቅም የለንም፣ ግን የሰማዩ አባት አንዳንዴ እሷን እያባረረች እሷ የለበሰችው ቀሚስ ራሷን ጠልፎ አለች፣ እየተንከባለለች ደረጃዋን አለች፣ ፊቷ ጠባሳ በጠባሳ ሆኗል አለች። በጣም ነው የተጎዳች አለች። አንዳንዴ ቤት ውስጥ ካሜራ መኖሩ ለዚህ ይጠቅማል ጓደኞች፣ ካሜራ መኖሩም አትጥሉት። ከዛ በኋላ በጣም ሴትዮዋ ተጎድታለች አለች። ፊቷ ተፈነካክቷል አለች። ደረጃውን ወደ ታች ስትወርቅ ምናምን ነገር፣ ያው እነሱ ያው ረጅም ቀሚስ ነው የሚለብሱት ምናምን ነገር፣ የገዛ ቀሚሷ ጠልፏት ጣላት ማለት ነው። ከዛ እየተንከባለች ወደ ታች፣ ከዛ ምንድነው ስትባል እሷ ናት የገፈተረችኝ አለች። ካሜራ መኖሩን ረስታለች ሴትዮዋ ማለት ነው። አላህ ፈጣሪ የሰማዩ አባት ተጋለጪ ስላት እቺ ክፉ ሴጣን ማለት ነው። ከዛ በኋላ ካሜራው ስፈተሽ እያንዳንዱን ነገር ያሳያል ማለት ነው። ራሷ ስትወርቅ ምናምን ነገር። ሁሌም ጓደኞች እነሱ ክፉ ነገር ይስሩብን፣ እኛ መልካም ነገር እንስራ። መልካምነት ለራስ ነውና እቺ ልጅ ምንም አታውቅም፣ ምስኪን ናት። ብዙ በደልና ግፍ እየደረሰባት ሙሉ አካሏን አታለች፣ ጎደሎ ሆናለች። ሙሉ አካሏን ከሀገሯ ስትመጣ ሙሉ ነበረች። አሁን ግን ሁለቷ ጥርሷ ወልቋል። በ video call ደውላ አሳይታኛለች። እሷ ከምንም አልቆጠረችም። አረ ሀገሬ ስገባ አስተክለዋለሁ ምናምን። ኢንሹራንስ እኮ አላት እቺ፣ ጥሩ ቢሮ ብኖራት ጥርሷ ይተከል ነበረ። ግን ሆዳም ናቸው። ግን አንዳንድ በጣም የሚያስገርሙ ቢሮዎች እንዳሉ ጓደኞች ልንገራችሁና አንድ እህት አለችኝ፣ አንድ ጓደኛ ማለት ነው።
በጣም ነው የሚገርመው። እያንዳንዱን ጥቅማ ጥቅሙን አስጠንቅቆ ስላስገቧት በጣም የገረመኝ ነገር የምትተኛ ሰዓት ልክ 3 ሰዓት ሲሆን ወደ ክፍሏ ትሄዳለች። በዚህ ሀገር 3 ሰዓት እንግዲህ በጣም ቀን ነው። ምንድነው ጠንካራ ቢሮ፣ እንደዚህ አይነት ጠንካራ ቢሮም አለ። በጣም ቀና የደሞዛ ቀን ቀኗን ጠብቆ ነው ሁሉ ነገር ጥቅማ ጥቅሟ የምትፈልገውን ነገር እያንዳንዱ ነገር ይደረግላታል። የደሞዟ ቀን ከአንድ ቀን አያልፍም። በቀኗ ነው የሚሰጣት እያንዳንዱ ነገር። ግን ስራ ይበዛል። በጣም ትልቅ ቤቶች አሉ። በጣም ብዙ ፎቆች አሉ። እሱን ስራ ይበዛል። እሱን ሳጸዳ ነው የምውለው አለች። ግን በሰዓቴ ወደ ክፍሌ እገባለሁ አለች። 3 ሰዓት ከተባለ 3 ሰዓት ወደ ክፍሌ፣ ጥቅማ ጥቅሙ እንደዛ፣ ደሞዟ ወሯን ጠብቆ ምናምን ነገር እና እንደዛ አይነት ጠንካራ ኤጀንሲም አለ። አንዳንዶቹ ምን አንዳንዶቹ በብዛት ማለት ነው፣ በብዛት ሆዳም ናችሁ። ለኛ ህይወት ምንም ግድ የሌላችሁ ገንዘባችሁን ብቻ። የኢትዮጵያ ኤጀንሲዎች እየሰማችሁ ከሆነ እባካችሁን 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 እናንተ ተሰሚ ያላችሁ ወደ ቢሮ ወደ ማዳም ቤት ስትልኩን አስጠንቅቃችሁ ከላካችሁ ይፈሩናል ማለት መብታችን ያከብራሉ። እና እባካችሁ ጥቅማ ጥቅሙን ይቅርብን። ቢያንስ እንደዚህ አካላቸው የሚጎሉም አሉ። ጥርሳቸው ወልቆ እንደ አህያ እየተቀጠቀጡ ማለት ነው። እና እባካችሁን የኢትዮጵያ ኤጀንሲዎች መብታችን አስከብሩ እባካችሁን ነው የምለው ጓደኞቼ። በያላችሁበት ሰላም ሆኑልኝ። በጣም አስቸጋሪ ነው። ከእንደዚህ አይነት አደጋ ፈጣሪ ጠብቃችሁ። አያችሁ ሙሉ አካል መተን እንደዚህ ጥርስ ችግር የለውም። ጥርስ artificial ቢሆንም ያው ይተከላል። ግን ህይወቷስ ቢሆን እቺ ልጅ ምንም እቺ ሴትዮ አውጥታ ነው የምጥለው። ምን አይነት አውሬ እንደሆኑ እኔ በብዛት እዚህ ሀገር ሴቶች ክፉ ናቸው። አውሬ ሲያስጠሉ። ብትሞትም እንደዛ አውጥታ ነው ማለት ነው የምትጥለው ሜዳ ላይ። እና ራሳችሁን ጠብቁ እህቶቼ። እንደዛ አይነት ክፉ ሰዎች ካሉ ጥላችሁ ውጡ። ጎመን በጤና ጤናችሁ ይበልጣልና እንደዛ የሚማቱ የሚወራወሩ ከሆነ በሰላም ውጡ እና ራሳችሁን ጠብቁ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።